ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር የዕለቱ መረጃዎች መካከል መልካም ዜና ተሰምቷል። በሳውዲ አረቢያ በስቃይ ላይ የሚገኙ ኢትዮጵያውያን ወደ ሀገራቸው መመለስ ጀምረዋል። የመጀመሪያው አውሮፕላን ዛሬ ማለዳ ላይ አርፏል። አጠር ያለ ዝርዝር አለው። በሌላ በኩል ደግሞ በምንጃር ሸንኮራ ክቡራን አድማጮች ታጣቂዎች ፈጽመውታል በተባለው ጥቃት ሰዎች መሞታቸው ንብረትም መውደሙ ተሰማ። ዝርዝር ጉዳዩን የማስደምጣችሁ ነው የሚሆነው። በሌላ በኩል ወደ ሩሲያና ዩክሬን ጉዳይ ስንሻገር በሩሲያና በዩክሬን ጉዳይ አሁንም አዳዲስና አስገራሚ መረጃዎች መውጣታቸውን ቀጥለዋል። ፕሬዚደንት ቭላዲሚር ፑቲን እጅ አንድ ሚስጥራዊና አደገኛ የተባለ መረጃ ስለ ፕሬዚደንት ጆ ባይደን አለ ሲሉ የቀድሞ የአሜሪካ ፕሬዚደንት ዶናልድ ትራምፕ ተናገሩ። ዶናልድ ትራምፕ እባክህ ፑቲን ሆይ ውለታ ዋልልኝ ሲሉ መልእክት መላካቸው አስገራሚ ሆኗል። ዝርዝሩን ታደምጡታላችሁ። በሌላ በኩል ክቡራን አድማጮች መልስ ያላገኘው ከናይሮቢ ጎዳና ላይ ታፍኖ አድራሻው እንዲጠፋ የተደረገው ኢትዮጵያዊው ወጣት ሳምሶን ጉዳይ በርካቶችን አሁንም እያነጋገረ ይገኛል። ጉዳዩን በተመለከተ ዝርዝር መረጃውን በስፋት አጋራችኋለሁ። እስከ ፍጻሜው ቆይታችሁ መረጃዎቹን እንድታደምጡ ጋበዝኩኝ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም መልካም ዜና ነው። ኢትዮጵያ በሳውዲ አረቢያ የሚገኙ ዜጎቿን ወደ ሀገራቸው የመመለስ ስራ በዛሬው ዕለት መጀመሯን የኢትዮጵያ ውጭ ጉዳይ ሚኒስትር አስታወቀ። በዛሬው ዕለትም 498 የሚሆኑ ስደተኞች በቦሌ ዓለም አቀፍ አውሮፕላን ማረፊያ የደረሱ ሲሆን በባለስልጣናቱም አቀባበል እንደተደረገላቸው ከውጭ ጉዳይ ሚኒስትር ማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል። ስደተኞቹን ወደ ሀገራቸው ለመመለስና መልሶ ለማቋቋም የተመሰረተው ብሔራዊ ኮሚቴ በሳውዲ አረቢያ ያሉ ዜጎቹን የመመለስ ተግባር በዛሬው ዕለት እንደሚጀምር ከሰሞኑ አስታውቆ ነበር። 16 አባላት ያሉት ይሄው ብሔራዊ ኮሚቴ ባሳለፍነው ሰኞ ዕለት ይህንን አስመልክቶ መምከሩ መገለጹ አይዘነጋም። ኮሚቴው ከ100 ሺህ በላይ የሚሆኑ ኢትዮጵያውያን ስደተኞችን ከሳውዲ አረቢያ ከ7 እስከ 11 ወራት ባሉት ጊዜ ውስጥም ለመመለስ እንዳቀደም የውጭ ጉዳይ ሚኒስትር አክሎ አስፍሯል። ኢትዮጵያ ከሳውዲ አረቢያ ዜጎቿን መመለስ መጀመሯን የመንግስት ከፍተኛ ባለስልጣናት 498 ስደተኞችን ዛሬ ማለዳውን ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ አቀባበል አድርገውላቸዋል። በዚህ ዓመት ጥር ወር ላይ በገንዘብ ሚኒስትሩ አህመድ ሺዴ የሚመራ የልዑካን ቡድን በሳውዲ አረቢያ ያሉ ኢትዮጵያውያንን አያያዝ ሁኔታ ላይ ከሀገሪቱ ከፍተኛ ባለስልጣናት ጋር ለመነጋገር ወደ ሳውዲ አረቢያ ዋና መዲና ሪያድ አቅንቶ ከሳውዲ አረቢያ ከፍተኛ ባለስልጣናት ጋር ተወያይቶ ነበር። በነዳጅ ምርት የበለጸገችው ሳውዲ በርካታ ኢትዮጵያውያን ሰርተው ለመቀየር መዳረሻ ከሚያደርጓቸው የመካከለኛው ምስራቅ ሀገራት መካከል አንዷ ናት። ይሁን እንጂ የሳውዲ አረቢያ መንግስት በተለያየ ወቅትም በሀገሪቱ የስራና የመኖሪያ ፈቃድ የላቸውም በሚል በርካታ ኢትዮጵያውያን እጅግ አስቸጋሪ በሆኑና በማያፈናፍኑ እጅግ ሰቅጣጭ እስር ቤቶች ውስጥ እንደሚኖሩና ለበርካታ የጤና እክሎች መጋለጣቸውን ጥቂት የማይባሉም ደግሞ ሕይወታቸውን ማጣታቸውን በተለያዩ መገናኛ ብዙሃን ሲዘገብ እንደነበረ አይዘነጋም። በሌላ ዜና በምንጃር ሸንኮራ በተፈጸመ የታጣቂዎች ጥቃት የሰው ሕይወት አለፈ፣ ንብረትም ወደመ። ጥቃቱ ከኦሮሚያ ክልል አዋሳኝ በሆነው አሞራ ቤት ቀበሌ አውራ ጎዳና መንደር ትናንትና ከሰዓት በኋላ የተፈጸመ ሲሆን የሰው ሕይወትና ንብረት ላይ ጉዳት መድረሱን ከአካባቢው የወጡ መረጃዎች አረጋግጠዋል። የምንጃር ሸንኮራ ወረዳ ዋና አስተዳዳሪ አቶ ታደሰ ቦሰት ጥቃቱን በተመለከተ በሰጡት ዝርዝር ማብራሪያ ትናንትና መጋቢት 20 ቀን 2014 ዓ.ም ከቀኑ 7 ሰዓት ጀምሮ ከኦሮሚያ ክልል ፈንታሌ ወረዳ አዋሳኝ በሆነው አሞራ ቤት ቀበሌ ልዩ ቦታው አውራ ጎዳና ተብሎ በሚጠራው መንደር ላይ ታጣቂዎችም በተደራጀ እንዲሁም በቡድንና በከባድ መሳሪያ በመታገዝ ባደረሱት ጥቃት የሰው ሕይወት ሲያልፍ በንብረት ላይም ጉዳት ደርሷል ብለዋል። በጥቃቱ ጉዳት የደረሰባቸው ግለሰቦች በአረርቲ መጀመሪያ ደረጃ ሆስፒታልና ወደ አዲስ አበባ ከተማ ተልከው ሕክምና እየተደረገላቸው መሆኑን ዋና አስተዳዳሪው ገልጸዋል።
አካባቢው ለዓመታት የተለያዩ ትንኮሳዎች ይስተዋልበት ነበር ያሉት አቶ ታደሰ ቦሰት የትናንቱ ግጭት ግን መነሻው በግልጽ የማይታወቅ ምናልባትም ማንነታቸው በግልጽ ያልታወቁም ጸረ ሰላም ኃይሎች ሲሉ የገለጿቸው አቅደውበትና አካባቢውን በማውደም ነዋሪዎችን ለማፈናቀል አልመው የመጡ ሊሆኑ ይችላሉ በሚል መገመት ይቻላል ሲሉም አስተያየታቸውን ሰጥተዋል። አቶ ታደሰ ቦሰት ለጊዜው ማንነታቸው ያልታወቁ ታጣቂዎቹም ጥቃት ማድረሳቸውን ተከትሎ ንጹሃን እንዳይጎዱ በተለይም ሴቶችን፣ ህጻናትንና ነፍሰ ጡሮችን ከስፍራው በአስቸኳይ የማስወጣት ስራ ተሰርቷል ያሉ ሲሆን ቤት ንብረታቸውን ትተው ወደ ጫካ የሸሹም በመኖራቸው ያሉበትን ሁኔታ ለማወቅ የስልክ ግንኙነት ባለመኖሩ ተጨማሪ የተጎዱ ሰዎችም እንዳሉ ማወቅ እንዳልተቻለ ገልጸዋል። ትናንትና አመሻሽ ከ12 ሰዓት በኋላ በአካባቢው የፌዴራል ፖሊስ በመግባቱና የማረጋጋት ስራ በመስራቱ አሁን ጥቃቱ በቁጥጥር ስር ውሏል ብለዋል። የአካባቢውን ሰላም ለማናጋት ከሁሉም ወገን የጸረ ሰላም ኃይሎች ሊኖሩ ይችላሉ ያሉት አቶ ታደሰ በማጥራትና የጋራ ምክክርም በማድረግ የአካባቢውን ሰላም በዘላቂነት ለማስፈን በቀጣይ በትኩረት ሊሰራ ይገባልም ብለዋል። በሌላ ዜና የአሜሪካው የቀድሞ ፕሬዝደንት ዶናልድ ትራምፕ የአሁኑን የሩሲያውን ፕሬዝደንት ቭላዲሚር ፑቲንን በጆ ባይደን ጉዳይ ውለታ ዋልልኝ ማለታቸው አነጋጋሪ ሆነ። የአሜሪካ የቀድሞ ፕሬዝደንት ዶናልድ ትራምፕ የሩሲያውን የአሁኑን ፕሬዝደንት ቭላዲሚር ፑቲንን በአሜሪካው ፕሬዝደንት ጆ ባይደን ዙሪያ ውለታ እንዲውልላቸው መጠየቃቸውን የተሰማው። በዛሬው ዕለት ከሰዓታት በፊት በተለቀቀው የፕሬዝደንት ዶናልድ ትራምፕ ቃለ መጠይቅ ላይ የአሜሪካው የቀድሞ ፕሬዝደንት ዶናልድ ትራምፕ የሩሲያው ፕሬዝደንት ቭላዲሚር ፑቲን የአሜሪካውን የአሁኑን ፕሬዝደንት ጆ ባይደንን ሊጎዳ የሚችለውንና በእጃቸው ላይ የሚገኘውን መረጃ በአስቸኳይ ይፋ እንዲያደርጉ ጠይቀዋል። ዶናልድ ትራምፕ ከ Just the News ጋር ባደረጉት ቃለ ምልልስ የፕሬዝደንት ጆ ባይደን ልጅ ሃንተር ባይደን በሩሲያ በድብቅ ስላለው ሚስጥራዊ የንግድ ስምምነትም አንስተዋል። በዚህ ጉዳይ ላይ የሩሲያው ፕሬዝደንት ቭላዲሚር ፑቲን ያላቸው ማንኛውንም መረጃ ይፋ እንዲያደርጉ ትራምፕ ጠይቀዋል። ዶናልድ ትራምፕ የፕሬዝደንት ጆ ባይደን ልጅ ሃንተር ባይደን በሩሲያ በድብቅ ያለውን ንግድ አንስተው ፑቲን መልሱን በደንብ ያውቃል ብዬ አስባለሁ፣ እርሱ ጋርም ስለ ጆ ባይደን አደገኛ መረጃዎች አሉ፣ በአስቸኳይ ይፋ እንዲያደርጋቸው እጠይቃለሁ ብለዋል። ፑቲን ስለ ሚስጥራዊው ንግድ ያለውን መረጃ ይፋ ያደርጋል ብዬ አስባለሁ። ያኔ ምን እንደሆነ ሁላችሁም ታውቃላችሁ። የማረጋግጥላችሁ ነገር ቢኖር ግን አንድ ነው አሉ የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ። በፑቲን እጅ ላይ ጆ ባይደንን የሚመለከት እጅግ በጣም አስገራሚና ሚስጥራዊ መረጃ አለ ብለዋል። የጆ ባይደን ልጅ ሃንተር ባይደን አባቱ ጆ ባይደን የአሜሪካው ምክትል ፕሬዝደንት በነበሩበት ጊዜ ለሚሰራው የማማከር ስራ እንደ ዩክሬንና ቻይና ካሉ ሀገራት ገንዘብ ይቀበሉ እንደነበር ይነገራል። የአሜሪካ የፍትህ ቢሮ በገንዘብ ዝውውሩ ዙሪያ የወንጀል ምርመራ እያደረገ ሲሆን ባይደን የአሜሪካን የውጭ ግንኙነት ፖሊሲ የሚጎዳ የሙስና ተግባር ላይ ስለመሳተፋቸው እስካሁን የተረጋገጠ መረጃ ባይኖርም ወሬውና ጭምጭምታው እንዳለ ነው የአሜሪካ መገናኛ ብዙሃን የሚናገሩትም። አሁን እየተካሄደ ያለው የወንጀል ምርመራ ከፕሬዝደንት ባይደን ጋር ግንኙነት የሌለውና በልጃቸው ላይ ብቻ ያነጣጠረ ሲሆን የፕሬዝደንት ጆ ባይደን ልጅም እስካሁን ምንም አይነት ጥፋት አልሰራሁም ሲል አስተባብሏል። ይህ በዚህ እንዳለ በቀጠለው የሩሲያና የዩክሬን ጦርነት ዙሪያ ሩሲያ 10 የተለያዩ ሀገራት ዲፕሎማቶች በ72 ሰዓታት ውስጥ ሩሲያን ግዛት ለቀው እንዲወጡ አስቸኳይ ትዕዛዝ ሰጥታለች። ዲፕሎማቶቹ የሩሲያን ገጽታ ለማበላሸት ተንቀሳቅሰዋል በሚል ነው ከሩሲያ ግዛት በአስቸኳይ እንዲወጡ የታዘዙት። ከሩሲያ እንዲወጡ የታዘዙት የኢስቶኒያ፣ ላትቪያና ሊቱኒያ ዲፕሎማቶች መሆናቸው ተገልጿል። የሊቱኒያ 4 የኤምባሲ ሰራተኞች፣ 3 የላቲቪያ ኤምባሲ ዲፕሎማቶች እንዲሁም 3 የኢስቶኒያ ተወካዮች በድምሩ 10 ዲፕሎማቶችን ከሞስኮና ከሴንት ፒተርስበርግ እንዲወጡ መታዘዛቸውን የሩሲያ ውጭ ጉዳይ ሚኒስትር አስታውቋል። ሩሲያም በዩክሬን ላይ ባደረሰችው ወታደራዊ ጥቃት በምዕራቡ ዓለምና በሞስኮ መካከል ያለው ዲፕሎማሲያዊ ጦርነት በከፍተኛ ሁኔታ የተባባሰ ሲሆን በርካታ የአውሮፓ ሀገራትም ቀደም ሲል የሩሲያ ዲፕሎማቶችን አባረዋል። በዚህ ወር ፖላንድ በስለላ የጠረጠረቻቸውን 45 የሩሲያ ዲፕሎማቶችን ከሀገሯ ያስወጣች ሲሆን በተመሳሳይ ቤልጅየም፣ አየርላንድና ኔዘርላንድ በድምሩ ከ40 በላይ የሩሲያ ዲፕሎማቶችን ከሀገራቸው አባረዋል። ከውሳኔው በኋላ የሩሲያ ውጭ ጉዳይ ሚኒስትር በሰጠው መግለጫ የሩሲያ ዲፕሎማቶች መሰረተ ቢስ መባረር በቅርቡ ምላሽ ያገኛል ሲል ዝቷል። ሩሲያም ከምዕራቡ ዓለም ጋር የሚኖረኝ ግንኙነት እያጤንኩት ነው በማለት መናገሯ አይዘነጋም። በዚህም ዙሪያ እርምጃ ልትወስድ እንደምትችል ተገምቷል። በሌላ ዜና መልስ ያላገኘው ከናይሮቢ ጎዳና ላይ ታፍኖ አድራሻው እንዲጠፋ የተደረገው ኢትዮጵያዊ ጉዳይ እያነጋገረ መሆኑን ቢቢሲ ዘግቧል። ከ4 ወራት በፊት በኬንያ ዋና መዲና ናይሮቢ ጎዳና የተቀረጸ አንድ ተንቀሳቃሽ ምስል በርካቶችን አነጋግሮ ነበር። ተንቀሳቃሽ ምስሉ እንደሚያሳየው ኢትዮጵያዊው ሳምሶን ተክለ ሚካኤል በጠራራ ፀሐይ ከናይሮቢ ጎዳና ላይ ታፍኖ ሲወሰድ ያሳያል። በሞባይል የተቀረጸው ቪዲዮ ዘወትር በትራፊክ ከሚጨናነቁ የናይሮቢ ጎዳናዎች መካከል ኦሊቶክቶክ ተብሎ በሚጠራው መንገድ ላይ ሳምሶን ሲያሽከረክር ከነበረው ዘመናዊ መኪና ውስጥም ቁጥራቸው በዛ ባሉ ሰዎች በኃይል ተጎትቶ ወደ ሌላ መኪና በኃይል እንዲገባ ሲደረግ ያሳያል። ይህ በስፋት የተጋራው ተንቀሳቃሽ ምስል በዚህ ቪዲዮ ላይ ሳምሶን ወደ አጋቾቹ መኪና ላለመግባት ሲታገልና ሲጮህ ያሳያል። ይህ ከሆነ 4 ወራቶች አለፉ። ለሳምሶን ባለቤትና ልጆቹ ምላሽ የሚሰጥም ጠፋ። የኢትዮጵያ ባለስልጣናትና የሳምሶን ቤተሰብ አባላት የኬንያ ፖሊስ እስካሁን ምንም ምላሽ እንዳልሰጣቸው መናገራቸውን ቢቢሲ ዘግቧል። የሳምሶን ባለቤት ሚለን መዝገቦ ጭንቅ ላይ መሆኗን ገልጻ ሚለን ክስተቱ መላ ቤተሰቡን ከፍተኛ ድንጋጤ ውስጥ እንደከተተ ተናግራለች። ልጆቿ ስለ አባታቸው ጥያቄ ከመጠየቅ እንደማያቆሙ ገልጻ ሳምሶን የታገተበትን ሁኔታ የሚያሳየው ምስል ቤተሰቡ በየትኛውም ሰዓት ደህንነቱ ሳይጠበቅ እንደሚኖር የሚያመላክት ነው ብላለች። ልጆቼ በየዕለቱ እንደተሰቃዩ ናቸው። አባታቸው ከመኪናው ተጎትቶ በሌላ መኪና ሲወሰድ የሚያሳየውን ቪዲዮ አይተውታል የምትለው ሚለን እስካሁን ድረስ በጉዳዩ ላይ ከኬንያ መንግስት ምላሽ እንዳላገኘች ትገልጻለች። ማንም አልደወለልኝም፣ ለኪሊማኒ ፖሊስም ቃሌን ሰጥቻለሁ፣ ከዚህም በኋላ አንድም ያነጋገረኝ ፖሊስ የለም ብላለች። በኬንያ ላለፉት 17 ዓመታት የኖረው ኢትዮጵያዊው ሳምሶን ከኬንያ ወደ ኢትዮጵያ ጋዝ በመላክ የንግድ ስራ ላይ የተሰማራ ነበር። የኬንያ መንግስት የሳምሶን አድራሻ በሚመለከት ምርመራውን እንዲያፋጥን የኢትዮጵያ መንግስት ጥያቄ አቅርቧል። በኬንያ የኢትዮጵያ አምባሳደር መለስ አለም የኬንያ መንግስት በጉዳዩ ላይ ምርመራ እያደረገ ከመሆኑ ውጪ ጉዳዩን በተመለከተ ዝርዝር መረጃ ከመስጠት ተቆጥቧል ይላሉ። የሀገሪቱ ፖሊስ ምርመራውን እስኪያጠናቅቅ ድረስ እንድንጠብቅ ነው ለኤምባሲው የተሰጠን ምላሽ። ተጨማሪ መረጃ እናገኛለን ብለን እንጠብቃለን ሲሉ አምባሳደር መለስ አለም ለቢቢሲ ቃለ ምልልስ ሰጥተዋል። በኬንያ የሚገኙ የሰብአዊ መብት ተከራካሪዎች በሀገሪቱ ከየትኛውም ጊዜ በበለጠ ሰዎችም በኃይል የመሰወር ተግባር በብዛት ተንሰራፍቷል በማለት መግለጻቸውን ቢቢሲ በዛሬው ዘገባው ጽፏል። ቢቢሲ በጉዳዩ ላይ ምላሽ እንዲሰጡ ያነጋገራቸው የኬንያ መንግስት አካላትም ለቀረበላቸው ጥያቄ ምላሽ መስጠት እንደማይፈልጉ መግለጻቸውን ዘግቧል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።